ሰላም የተከበራችሁና የተወደዳችሁ የዘውል ሚዲያ ቤተሰቦች፣ ዛሬ አንድ አስገራሚ ግጥም ይዘንላችሁ መጥተናል። አብራችሁን ቆዩ። ግጥሙ የጌታቸው በለጠ ነው። የጥበባት ጉባኤ ከሚለው መጽሐፍ የተወሰደ ነው። ምን አለ ባይዋሽ ይላል። ምን አለ ባይዋሽ ባይቀጠፍ ያለውን አሁኖ የነጣውን አጥቁሮ የምንቱን ክው አግንኖ ረዥሙን አሳጥሮ ቱባ ረብጣውን አቅጥኖ ምነው ደራሲው ጠፋ ይሉኝታ እምነቱን አምክኖ ብሩን ገድሎ አፍኖ አጽም ጨብጦ ሲጽፍ እውነትን በቀለም እንዳተነፍስ ጩኸቷን ነጥቆ ሲያልፍ ምን ብሎት ይሆን ህሌናው የሐቅን ጾም ሲገድፍ የወገን አጋር ሆኖ አይዞ ካላላ ጀማውን ምን እርባና ይኖረዋል እንካችሁ ቢል ፎቶውን በሞተ ድርሰቱ ላይ አስውቦ መቃብሩን ስንቱ መንታ የቁም ነገር የአደባባይ ምስጢር ሆኖም ደራሲው ግን በሩን ዘግቶ ሀኒን ሲቀርጽ አሽሞንሙኖ ምን ተብሎ ይሰየማል እንዲህ አይነቱ ሕይወት ሲመኖ ይላል ደራሲው። ከዚሁ ከጌታቸው አሰፋ መጽሐፍ ሳንወጣም ማለቴ ከጥበባት ጉባኤ ከሚለው መጽሐፍ አንድ ስለ ውበት የተገጸመ ግጥም ሌላ እንጨምራለን። ምን ወደር ምናቻ ምን አምሳል ተገኝቶ ምን ቋንቋ ሊገልጽሽ ቋንቋ ሁሉ አደይቶ ውበት እንኳ ሲዋብ በአካልሽ ተሰርቶ ዝም ማለት እንጂ ሁሉንም አካቶ ይላል ደራሲው። ደራሲው የውበትን ውበት የገለጸው እጅግ ውብ በሆኑ ማራኪ የግነት አክብሮት ነው። በቃላት ውስጥ አሻግረን እሱ ያስተዋላትን ቆንጆ ቃላት ውስጥ አሻግሮ እሱ ያስተዋላትን እጅግ ቆንጆ እኛም እንድናያት በማድረግ ደራሲው ባህሪው ከትቦታል። ሰላም።